በሱዳን ሰራዊት ይሁን ከሌላው ጋር ድጋፉ እንዴት እንዳገኙ ባይታወቅም በእንደዚህ አይነት
መከላከያ ምንም ባላረግበት ሁኔታ የአማራ ኃይሎች ትንኮሳ አድርገው ጦርነቱን ጀመሩ።
አቋርጠው ሊወጡ የነበሩ የህወሓት ታጣቂዎች ላይ መከላከያ እርምጃ ወስዷል። በዚህም
94 ደግሞ ዝግጁ ሆነው ለጉዞ አሁንም እየተጠባበቁ ናቸው የሚል መረጃ ወጥቷል። ይሄ እንግዲህ
ሽሬ ወደዚህ ወደ ተከዜን እያሻገሩ የሚል ነገር አለ። እስካሁን ትንኮሳዎቹም የጦር ዝግጅትም እየተደረገ ያለው በላይ አማራ ክልል ነው።
ኦሮሚያ ክልል ውስጥ ዓለም ያላየው ጦርነት እየተደረገ ነው። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ነው። መረጃዎችን ይዘናል። መረጃዎቹን ከኢትዮ ኒውስ ጋር በመቆየት እንድትከታተሉ በለጠ ካሳና በሌማና በዝግጅቱ እንዲሁም ደግሞ በቀረጻና ቅንብሩ በኩል መለስ አድማሴን ጋብዛችኋለን። በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ እንዴት አደርህ? ከእለት ተዕለት ይሄ ጉንፋን ድምጽ ይሻሻላል ብልም እንዳለ ነው። መረጃዎቻችን አቅርብልን። በኋላ ላይ ምናልባት ያላነሳቸው ካሉ መልሳለሁ።
ጥሩ በላይ ወደ ወልቃይት፣ ወደ ጠለምት፣ ወደ አዳርቃ አካባቢ መረጃዎች አሉን። መጀመሪያ ግን እዚህ መካነ ሰላም አካባቢ ያለውን ጉዳይ ትላንትና ፋኖቹን በተመለከተ የከተማዋ ነዋሪዎች ወደ አደባባይ ወጥተው ቁጣቸውን ሲገልጹ ነበረ። በዚህ የታሰሩ 21 ፋኖች ነበሩ። የተወሰኑት እስካሁን ድረስም አለመፈታታቸውን ነው እየሰማ ነው። ፍርድ ቤትም የቀረቡ የሉም የሚል መረጃ አብሮ መጥቷል።
አሰልጣኙን ጨምሮ
ትላንትና በእርግጥ ምንድን ነው በላይ አንዳንድ ያገላለጹ እንግዲህ እንደየሁኔታውም ቢሆንም ዝም ብሎ የከተማ ወጣቶች ናቸው ብሎ መግለጽ ነው የሚቻለው እንጂ ይሄ በፋኖ ደረጃ ደግሞ በሌላ መንገድ የሚታይም እንትንም አይደለም የሚል ነገርም አለና ያው ወጣቶቹ የቡድን ስፖርታዊ እንቅስቃሴያቸውን እንደዚህ አይነት ጉዳይ ተወስዷል የሚሉ ነገሮች አሉ። ዞሮ ዞሮ ትላንትና በከተማ አስተዳደሩም ለሚመለከተው አካልም ህዝቡ አቤቱታና ቁጣውን ቢያሰማም እስካሁን ድረስ ያልተፈቱ አሉ፣ ፍርድ ቤትም ያልቀረቡ አሉ። የተያዙበት ጉዳይም ግልጽ አልተደረገላቸውም የሚል መረጃ ነው ያለን። ከዚህ ጋር በተያያዘ ምስራቅ ጎጃም አካባቢ የነበረውን ሁኔታ በወቅታዊ ጉዳዮች ዙሪያ ተብሎ ከተለይ ከማስፈታት አንጻር የነበሩ የመንግስት ሰራተኞችም የህዝብ መድረኮችን ማቅረብ ነበረ። ወደ መራዊ ዱርቤቴ አካባቢ እንደዚሁ ምልስ ወታደሮች እና ምልስ ፖሊሶች የተያዙ ነው የሚል ነገር ነበር። ሰሜን ሸዋ አካባቢ ፋኖ አባላት መታሰራቸውን እዛ አካባቢ የፋኖ አደረጃጀቶች መግለጻቸውንም እየተናገር ነበረ። መካነ ሰላም እንግዲህ ያለው ከተያያዥ ጉዳዮች ጋር ይህንን ነው የሚመስለው። ከዚህ በወልቃይት በኩል
ውይይቶችን በተመለከተ በለጠ ወደ እሱ ከመሄዱ በፊት ካነሳው ይቀር የደብረ ማርቆስን ትናንት አነሳን እንጂ በሌሎችም አካባቢዎች የሚከናወን
ዛሬ ጋይንት መኖሩ ሰምቻለሁ።
ትክክል። ስለዚህ ጉዳዩ ርዕሰ ጉዳዩ ተመሳሳይ ሆኖ ነገር ግን ደግሞ በምስራቅ ጎጃም ትናንት ማርቆስን እንደ ምሳሌ ያነሳን በሌሎችም አካባቢዎች ያለ መሆኑንና የሚቀጥል መሆኑን ተረድተናል። እሱንም እንደው ለተጨማሪ የምንከታተለውም ይሆናል። ምናልባት በመድረኮቹ ህዝብ የሚያነሳቸው ጥያቄዎች ካሉ እንደየመረጃው ለህዝብ መድረስ ያለበትን እንሄድበታለን። እሱን ለመጨመር ነው።
አዎ፣ ከዚህ በወልቃይት ወደ ምዕራብ ወለጋ አካባቢ ከሱዳን ጋር በሚዋሰነው አካባቢ ስንሄድ በላይ ይሄ ረደም ተብሎ የሚጠራው አካባቢ ላይ ይሄ እንግዲህ ከሱዳን በኩል በተለይ በረከትን ማይካድራን እዛ አካባቢ ያለውን አካባቢ የሚያዋስነው ነው። የኢትዮጵያ ድንበር አካባቢ እና የሱዳን ነው። በእርግጥ ይሄ ቦታ ባለፈው ዓመት የሱዳን ሰራዊት ወሮ የያዘውም ስለነበረ በርካታ የኢትዮጵያ ባለሀብቶች፣ የእርሻ ባለቤቶች እንዳያርሱ ተደርጎ ብዙም የሱዳን ወታደሮች እና የህወሓት ታጣቂዎች ናቸው ያሉበት አካባቢውን። አሁን እዚህ ረደም ተብሎ የሚጠራው አካባቢ ላይ ዛሬ አዲስ የታጣቂዎች እንቅስቃሴ እየታየ ነው። የህወሓት ታጣቂዎች ወደዚህ ተጠግተው ምሽግ እየቆፈሩ ነው የሚል መረጃ አለ። ረደም አካባቢ ባለፈው በተደጋጋሚ በዚህ ግንባር እንግዲህ ህወሓት ከ2013 ጥቅምት 24 በኋላ በተለይ በወልቃይት አካባቢ የነበረው የህወሓት ታጣቂ አብዛኛው ወደ ሱዳን መሸሹ ይታወቃል። ከዛ ራሳቸውን እያደራጁ እየሰበሰቡ በሌሎች ድጋፍም ጭምር በተደጋጋሚ በአካባቢው ላይ ተደጋጋሚ ሙከራዎች አድርገዋል። ከውጭ ወደ ውስጥ ሰብሮ ወደ ትግራይ ለማለፍ ማለት ነው። እና አሁንም ከዚህ ጋር በተያያዘ ረደም አካባቢ ዛሬ አዳዲስ እንቅስቃሴዎች እየታዩ ነው የምንለው። ከዚህ ጋር በተያያዘ እንግዲህ መረጃውን ለማስታወስ ያክል ሰሞኑን ከውጭ አካባቢ በተለይ ከሱዳን አካባቢ ያሉ የህወሓት ታጣቂዎች የጸረ ታንክ ጭምር ብረት ለበስ ተሽከርካሪዎችን ጭምር በሱዳን ሰራዊት ይሁን ከሌላው ጋር ድጋፉ እንዴት እንዳገኙ ባይታወቅም በእንደዚህ አይነቶች ዝግጅት ታይተዋል የሚል መረጃም እየወጣ ነበረ። ሌላው ሱዳን ውስጥ ያሉ የትግራይ ተወላጆች መሆኑ ሌሎች ኢትዮጵያውያንን በግዳጅ ወደ ማሰልጠኛ ጣቢያዎች በተለይ ዝህና ተብሎ የሚጠራ ማሰልጠኛ ጣቢያ እያስገቡ በግዳጅ እያሰለጠኑ ነው። ይሄ ደግሞ በቀይ መስቀልም በዓለም አቀፉ የስደተኞች ድርጅትም ቁጣ መቀስቀሱን ጭምር ስንዘግብ ነበረ በላይ። እና በተለይ ይሄ ሀምዳይት አካባቢ ደግሞ በኢትዮጵያ ውስጥ የትጥቅ ትግል ያደርጋሉ ያሏቸውን ቡድኖች ሰብስበው የጋራ ምክር ቤት ሁሉ የወታደራዊ ምክር ቤት አይነት ሰብስበው የህወሓት ሰዎች መመሪያ እንደሚሰጡ እዛ አካባቢ ደግሞ እነ አበበ ተክለ ሃይማኖትን ጨምሮ እነ ስዬ አብርሃ ከአሜሪካም ከአውሮፓም እየተመላለሱ እዚህ አካባቢ ላሉት የህወሓት ታጣቂዎች ድጋፍ እንደሚያደርጉ ስንገልጽ መቆየታችን ይታወቃል። እንግዲህ አንዱ ህወሓት ከውጭ ወደ ውስጥ የሚተማመንበት ኃይል ይሄ ነው። በፊትም በላይ በቁጥር ደረጃ እነ ጌታቸው ረዳ ሲገልጹት ስንሰማ ነበረ። እንደተባለው ያው የተሳካለት ባይሆንም እስካሁን በሞከራቸው ከ15 በላይ ሙከራዎች አሁን ግን ዛሬ እዚህ ረደም አካባቢ እንደዚህ ያሉ እንቅስቃሴዎች ተመልክተናል ብለዋል። ይህ አካባቢ እንደ ቀይ መስመር ነው የሚታየው። በላይ ባለፈው እርሻ ሳይታረስ ብዙ ገበሬዎች ከጥቅም ውጭ ነው። ሱዳንም ኢትዮጵያ ውስጥ ያለውን የውስጣዊ ቀውስ ተከትሎ መሬት ወሮ የያዘበት አካባቢ ወሮ በያዘው መሬት ላይ ደግሞ ለህወሓት ታጣቂዎች እንደ ልብ እንዲንቀሳቀሱ ፍቃድ የሰጠበት አካባቢ ነው። የኢትዮጵያ መንግስት ይህን አካባቢ እንደ ቀይ መስመር ነው የሚያየው ከ security አንጻር ብዙ እርሻ ያልታረሰበት አካባቢ ነው። ሌላው ከዚህ ወደ ጠለምት ስንመለስ በላይ በጠለምት አካባቢ በአርማደጋ ተብሎ በሚጠራው አካባቢ ትላንትና ወዲያ ማለት ነው እንግዲህ ሮብ ዕለት ወይ ደግሞ በእኛ አቆጣጠር ግንቦት 3 ቀን ከሰዓት በኋላ በአርማደጋ አካባቢ አቋርጠው ሊወጡ የነበሩ የህወሓት ታጣቂዎች ላይ መከላከያ እርምጃ ወስዷል። በዚህም የተወሰኑ ታጣቂዎች ከጥቅም ውጭ ሆነዋል። የተወሰኑትም በአካባቢ ታጣቂዎች እና ሚሊሻዎች ጭምር የተማረኩ አሉ የሚል መረጃ ነው እየደረሰን። እነዚህ ታጣቂዎች እንግዲህ በዛ አካባቢ ስላለው ነገር መረጃ ሳይሰጡ አይቀሩም የሚል ነገር አለ። አርማደጋ በሚባለው አካባቢ ነው። በዛው ደግሞ እንደገና ሚያ ጊዮርጊስ ተብሎ የሚጠራው አካባቢ እዚያ አዳርቃ አካባቢም የተወሰነ ትንኮሳ ነገር ሞክረው ነበረ። በዚህ በኩል የደረሰው ጉዳት አልታወቀም። ግን በቡድን ጦርነት የሚመስል ትንኮሳ ሞክረዋል የሚል ነገር አለ። ዛሪማ ግድብ አካባቢ የተኩስ ድምፅ እንደሚሰማ የመረጃ ምንጮቻችን ነግረውናል። ይሄ ዛሬ ወልቃይት ስኳር ፋብሪካ ተብሎ የሚጠራው አካባቢ ነው። በላይ ይሄ የዛሪማ ወንዝ ላይ ጫፉ ከተከዜ ግድብም ከዛሪማ ወንዝ ግድብም ጋር የሚነካ በዛ ግድብ አካባቢም እንደዚሁ የተኩስ ድምፅ ሰምተናል ብለዋል የመረጃ ምንጮች። ይሄ ዋልድባ ገዳም ዙሪያ ያለው የሰሜን ጎንደር አካባቢዎች ናቸው እነዚህ። በላይ እዛ አካባቢም እንደዚህ አይነት መረጃዎች አሉ። ትላንትና ይሄ በወልቃይትና በማይጋባ በወልቃይትና በሁመራ አካባቢ መካከል ስለተባለው ጦርነት እዛ አካባቢ እየወጡ ያሉ መረጃዎች አሁን በተለይ
የማይገባ አጠቃላይ ወልቃይትን በተመለከተ አጭር ነገር ያለውን ሁኔታ ትንሽ ግለጸው።
አዎ የዞኑ አስተዳደር እዛ አካባቢ ትላንትና የተለየ ነገር የለም ብለዋል። ግን ሌሎች መረጃ ምንጮቻችን ደግሞ ደብረ አባይ ተብሎ የሚጠራው ትግራይ ይሄ ከደደቢት ትንሽ ዝቅ ብሎ ተከዜ ወንዝ ማዶ የሚገኘው ይሄ proper ትግራይ ውስጥ ያለው ቦታ ነው። ከዛ አካባቢ ወደዚህ አካባቢ አሻግሮ ከባድ መሳሪያዎችን መተኮስ ነገር አለ። ከዛ ውጭ ግን በታጣቂና በመሬት እንቅስቃሴ ላይ ግን የለም የሚሉ መረጃዎች ወጥተዋል። ወልቃይት አካባቢ ያለው ሁኔታ እንግዲህ ዞኑ የጸጥታ የሚመለከታቸው አካላትም እስካሁን ድረስ በጣም በአንጻራዊነት ከሁሉም አካባቢዎች የተሻለ ሰላም ያለው ነው የሚል ነገር ነው እየገለጹ ያሉት። ከዚህ ጋር በተያያዘ እንግዲህ
በይፋ ጦርነት እንደተጀመረ ተደርጎ ትናንትና ብዙ መገናኛ ብዙኃን ሲያነሱት ነበር።
አዎ
በእርግጥ በእኛ በኩል ያለውን ሁኔታ ለማስረዳት ሞክረናል።
ለማስረዳት ሞክረናል።
ግን አሁን ከዛ ወዲህ ያለውን ሁኔታ በደንብ እንዲገነዘቡ ነው የኢትዮ ኒውስ ተመልካቾች። እሱን
አዎ ይሄ ማይጋባ አካባቢም ተተኩሷል የተባለው ነገር የዞኑ አካባቢና የአካባቢው እንትን አላረጋገጡም። Official በሆነ በመንግስት ደረጃ መረጃ ምንጮቻችን ግን ይሄ ከደደቢት ትይዩ ደብረ አባይ ተብሎ ከሚጠሩ አካባቢዎች ላይ ወደ አካባቢው አሻግሮ የተተኮሰ ከባድ መሳሪያ፣ ይሄን ደግሞ ሁሌም እንደሚያደርጉት ነው እንጂ ሙሉ
ሙሉ ጦርነት በተባለው ልክ አልነበረም።
ጦርነት በተባለው ልክ የለም የሚል መረጃ ነው ያለው።
ትናንት እኛም እንዳቀረብነው ነው።
ከዛ ውጭ ግን አሁንም በሁለቱም በደብረ አባይ በኩልም በላይኛው በሽሬ ጎንደር ባለው የአዳርቃይን መስመር ይዞ ግን አሁን ታጣቂዎችን የማጓጓዝ ነገር አለ። ከሽሬ ወደዚህ ወደ ተከዜን እያሻገሩ የሚል ነገር አለ። እስካሁን ትንኮሳዎቹም የጦር ዝግጅትም እየተደረገ ያለው በላይ የአማራ ክልል ነው። እንደው ከክልል አንጻር እናየው ከተባለ ዋግ እንደው አድማጭ ተመልካች መረጃ እንዲኖራቸው ዛታም፣ አበርገሌ፣ ጻግብጅም፣ ኮረምም፣ አለማጣም እነዚህ እንግዲህ በተለይ ሁለቱ ባለፈው ዓመት ሰሜን ወሎ ሆነው የነበሩ ቦታዎች ናቸው።
ሰሜን ጎንደር ዞን እና ዋግ ኽምራ
አለማጣና አካባቢው፣ ኮረም ደግሞ የዋግ ዞን ስር የነበረ አስተዳደር ነው። ከተማ አስተዳደሩም ለአንድ ዓመት በዋግ ስር ቆይቷል። በዚህኛው በአዳርቃይ አካባቢ እንግዲህ ከተከዜ ወዲህ ያሉትን በሙሉ ጠለምትንም አዳርቃይንም ይሄ ማይጸብሪ እየተባለ የሚጠራውን አካባቢ ዋልድባ ገዳሙን ጨምሮ ከተከዜ ማዶ ያሉ ናቸውና ዝግጅት ትግራይ ውስጥ አሁን ጦርነት የለም ወይ ደግሞ የጦርነት ዝግጅት የለም። እንደ buffer zone ደግሞ ወይ ደግሞ እንደ መዋጊያ መሬት እየቆጠሩት ያሉት የአማራ ክልል ነው። ከዚህ ቀጥለን ነው እንግዲህ ሌሎች ጉዳቶች እናደርሳለን እስከ ጎንደር ከተማ እስከ በዚህም ደግሞ እስከ አዲስ ዘመን በዛም እስከ ወልቃይት እያሉ ያሉት አሁን እንግዲህ አዳዲስ ወረራቸውና ይህንን እንደው ግልጽ ለማድረግ ያክል ነው። ከዛ ውጭ የጸጥታ ኃይሉን ስምሪትም በተመለከተ እንግዲህ ከዛ አካባቢ በተለይ ነዋሪዎቹ እንደ ስጋት ባለፈው ሲያቀርቡ የነበረው ነገር ነበረ። ልዩ ኃይሉ ከቦታ ቦታ የመመደብ ከዛ የማንሳት ጉዳይ ምናልባት ያው ከሚሰጋው ነገር አንጻር
እንቅስቃሴውን ስለሚያዩ ነዋሪዎቹ።
እንቅስቃሴዎችን የሚያዩ ነዋሪዎች ለምሳሌ ሰሞኑን ከጠገዴ አካባቢ ከጠለሎ ተብሎ ከሚጠሩት አካባቢዎች ላይ በርካታ ብርጌዶች ልዩ ኃይል ብርጌዶ አባላቶች ለሌላ ስምሪት ወይም ወደ ሌላ አካባቢ እንቅስቃሴ እየተደረገ ነው። አካባቢ ላይ ተገማች ጦርነት ባለበት ሁኔታ አዲስ ኃይል ተጨማሪ ማስገባት ሲገባ ይሄ መውጣቱ አግባብ አይደለም። በእርግጥ በዚህ እነዚህ ለቅያሬ ተነሱ በተባሉት የልዩ ኃይል አባላት ላይ ምትክ ተጨማሪ መከላከያ ሰራዊት አባላት ወደ ቦታው እንዲገቡ ተደርገዋል የሚል ነገር አለ። ግን ይሄን ጉዳይ ደግሞ ነዋሪዎቹ ክልሉ በወልቃይት ላይ እንግዲህ ክልሉ በራሱ ምክር ቤት ላይ የፖሊስ የጸጥታ የማሰማራት መብቱን በዛ ላይ የሚያጣው ከሆነ እንደ መከላከያ በሀገር አቀፍ ደረጃ የሚታይ ከሆነ ተገማች ነገሮች ሊመጡብን ይችላሉ የሚል ስጋቶች አሏቸው። እንደ መረጃ ከጠላሎ ከጠገዴ አካባቢ በላይ ብርጌድ ተብሎ የሚጠራው የአማራ ልዩ ኃይል ክፍል እንግዲህ ወደ ሌላ አካባቢ ተንቀሳቅሷል። ያው ወደ ከተሞች ሲሄድም ከከተማ ጸጥታን ከማስከበር አንጻርም ከነበሩት ጉዳዮች አንጻርም ነው የሚል ምክንያት ቢሰጥም ግን አሁንም ወደ አካባቢው ተጨማሪ ኃይል እንደውም እንደባለፈው ከመቼውም ጊዜ በላይ በተጠንቀቅ መቆም በሚገባበት ጊዜ የወቅታዊ ስምሪቱ ስጋት ላይ ጥሎናል ብለዋል። በእርግጥ የሚመለከተው የመንግስት አካል የራሱን ስምሪት ሊሰራ ይችላል። በላይ ግን ደግሞ ነዋሪዎች ደግሞ
የነዋሪዎች ጥያቄ አሁን ኃይል መቀያየር ነው ወይስ ጥሎን እየሄደ ነው የሚል ነው። ባለፈውም አቅርበናል። ቆቦ አካባቢ የነበረውን፣ ሰቆጣ አካባቢ የነበረውን የነዋሪዎቹ ጥያቄ ስጋት ተጨባጭ ነው፣ ከአካባቢው ሁኔታ አንጻር ነው እና የምናቀርበው መረጃውን በዚህ አግባብ ነው። ነዋሪዎቹ የሚሉት አሁንም ከጸጥታ ስጋት አንጻር ነው። መንግስት ስጋታችንን የቀነሰ ነገር ሳይከሰት ወይም ሳናስተውል ጸጥታ ኃይሉ ሲንቀሳቀስ እያስተዋል ነው ከኛ ርቆ፣ ይሄ እንዴት ይሆናል የሚል ጥያቄ ነው እያቀረቡ ያሉት።
እሱ ማለት ነው እንግዲህ እሱ ሲሆን ያው እንደተባለው የሀገር መከላከያ ሰራዊት ተጨማሪ አዳዲስ ኃይል እየገባ ነው የሚል ነገር አለ። ግን ያው ደግሞ ወልቃይትን ክልሉ ከማስተዳደርና የማንነት ጥያቄው አብሮ ተያያዥ ከመሆኑ አንጻር ደግሞ የክልሉ ልዩ ኃይል በዛ አካባቢ መኖሩ፣ ክልሉ ፖሊስ በዛ አካባቢ መኖሩ የክልላዊ የአገልግሎቶቹ ጋርም በቀጥታ ስለሚገናኝ እንደሱ አይነት ስጋቶችም ስላሉ ነው በላይ ካልከው በተጨማሪና እንደዚህ አይነት ቅሬታዎችም እየቀረቡ ነው።
ልክ ነው።
ከዛ ውጭ ዛሬ እስከዚህ ሰዓት ድረስ ግን የተለየ ነገር የለም። እንግዲህ በጠለምት አካባቢና ይሄ ረደም ተብሎ የሚጠራው አካባቢ ደግሞ ተጨማሪ የተለየ ነገር የሚከሰት ከሆነ ግን ይሄን እናቀርባለን። ከዚህ ጋር በተያያዘ ግን ያው የህወሓት ባለስልጣናት አሁንም ዛቻቸውን የክተት ጥሪያቸውን እንደቀጠሉ ናቸው። በላይ ትላንትና ደብረ ጽዮን የመጨረሻ ምዕራፍ ከበባውን ሰብሮ ለመውጣት እያሉ ሌኒንግሬድ የምትባለውን ከተማ እንግዲህ ራሻውን
የቤልግሬድ የከበባ መጨረሻ ላይ መከላከል የተደረገበትን ጦርነት
የከበባ የተሰበረት የናዚን ጦር ከሰብረን ወጥተናል የሚለውን እሱን ሁሉ በድምፅ ወያኔ እንደ አዲስ አምጥተው በአርአያነት እየወሰዱት ለቅስቀሳ የሚጠቀሙበት ስትመለከት ያው ያለውን ነገር ታያለህ። ከዛ ውጭ በዚህ በራማ በዛላምበሳ አካባቢ የነበረውን ጦርነት ግን አሁንም ሄድ መጣ ቢልም ግን ከፍተኛ ውጥረት ነግሶበታል የሚል ነገር አለ። ኤርትራም ወደዛ አካባቢ ኃይል ማስጠጋቷን የመረጃ ምንጮች የጠቆሙት፣ ህወሓትም እንግዲህ ከራያ ጀምሮ ያሉ ወጣቶችን ደግሞ ወደዛ አካባቢ እያስጠጋ መሆኑን መረጃዎች ጠቁመዋል። እነዚህ በእኔ በኩል የነበሩ ናቸው ለዚህ ሰዓት።
በጣም አመሰግናለሁ በለጠ። አንዳንድ ነገሮች ከዚህ እንደምናስተውላቸው እየሆኑ አይደለም። የህወሓት የዓለም አቀፍ ደጋፊዎቹ የሚባሉት እነዚህ በትውልድ እና በብዙ ነገር ከህወሓት ጋር የማይገናኙ ግን የፖለቲካ ሀሳባቸውን የሚገዙ ፈረንጆችም ያሉበት እየተመለከቱ ነበር። የዘወትር እንግዲህ አድማቂያቸው ናቸው የጦርነት ሁኔታን እና የትርክት ስራ ትርክት ከአሁኑ እየፈጠሩ ነው። ትርክት እና ምንድን ነው የተፈጠረውን ትርክት ያስተዋልኩትኝ በእንዲሁ በስም ለመጥቀስ ያለ አሁን የነ ትረምቦል፣ የነ ማርቲን ፕላውት፣ የነ ራሺድ ብዙ ናቸው። ያው ስለማን እያወራው እንደሆነ እንዲታወቅ ነው ሰው። የኤርትራና የአማራ ኃይሎች ጦርነት እንደከፈቱ ተደርጎ ነው አሁን ትርክት እየተሰራ ያለው። ጦርነቱ የፌዴራል መንግስቱም አይደለም። እንዲያውም መከላከያ ምንም ባላረግበት ሁኔታ የአማራ ኃይሎች ትንኮሳ አድርገው ጦርነቱን ጀመሩ እያሉ ነው የትርክቱን እየሰሩ ያሉት። አሁን እንደምንለው እንዲያውም በአካባቢው ላይ የአማራ የጸጥታ ኃይሎች የክልሉ የጸጥታ ኃይሎች እየሆኑ የሀገር መከላከያ ሰራዊት ነው እንዲያውም ያለው። ነገርየው ግን ደግሞ እንደሚባለውም full scale የሚባለው አይነት ጦርነት ተጀምሯል እየተባለ ያለው በዛ ደረጃም አይደለም። ከአሁን ቀደም እንደሚታየው ያለው መረጃ አሁን ላይ የሚያሳየው በትንኮሳ ደረጃ ሊታይ ይችል ይሆናል። ዝግጅቱ ሁሉም ዝግጅት እንዳለ ቢሆንም ቀደም ብለንም በትናንትናው ዕለትም እንዳነሳ ነው በሁለቱም ወገኖች በኢትዮጵያ መንግስት በኩልም በህወሓት ቡድን በኩልም ያለው የሚዲያ narration ኑን ስታየው ጦርነቱ አይቀሬ የሚመስል ቢሆንም አሁን ባለው ሁኔታ ግን እየተባለው ያለው የአማራ ኃይሎች ይህን እያደረጉ ነው ተብሎ ነው ትርክት እየተሰራ ያለው። ይሄ ደግሞ ለኤርትራ አጋር በመሆኑ ነው የሚለው፣ እንዲሁም ለኤርትራ ጦር አጋር በመሆን አሁን ጌታቸው ረዳም ይህንን ብሏል። Eritrea and Ethiopian ማን ነው Amhara junior partners ነው እያለ ያለው እና ከዚሁ ጋር አያይዞ የተሳሳተ የትግራይ ኃይሎች ጦርነት እንደጀመሩ አድርገው የተሳሳተ መረጃ እየነዙብን ነው ብሎ ጌታቸው ረዳ ማስተባበያ ይጽፋል። ይህ ባልተባለበት ሁኔታ ስለዚህ ምን እየተሰራ ነው የሚለውን በደንብ ማየት ይጠይቃል። እንግዲህ ጦርነት ሲባል ብዙ የመሬቱን ብቻ የሚመስላቸው ወገኖች ካሉ ይህንን በደንብ እንዲያጤኑት ነው። የሚዲያ ውጊያው፣ የዲፕሎማሲ ውጊያው ከአሁን በፊት በከፍተኛ ውጤት ሲለውጥ የነበረበትን ሁኔታ መርሳት አይገባም እና ትርክቶችን ከወዲሁ በደንብ መከታተል ያስፈልጋል። ሁልጊዜም እንደ ጦርነት ጀማሪ አድርገው መሳል የሚፈልጉት ማንን እንደሆነ ከዚህ ግንዛቤ እንዲወሰድ እና ምን እየታሰበ እንደሆነ የተለወጡ ነገሮች አሉ ወይ፣ አሁን በዚህ መልኩ የሚገለጹት ምን ስለተለወጠ ነው፣ ምን ማድረግ ስለተፈለገ ነው የሚለውን በደንብ በጥልቀት መመልከት የሚያስፈልግ መሆኑን ነው ያየሁት። ከዚሁ ወጣ ስንል ከእርዳታ ጋር በተገናኘ የዓለም ምግብ ድርጅት በኢትዮጵያ በሳምንቱ 165 ከባድ ተሽከርካሪዎች እርዳታ የጫኑ ትግራይ መግባታቸውን ገልጿል። 94 ደግሞ ዝግጁ ሆነው ለጉዞ አሁንም እየተጠባበቁ ናቸው የሚልም መረጃ ወጥቷል። ይህ እንግዲህ ለሰብአዊነት ሲባል የተኩስ አቁም ደርሰናል ተብሎ የአባላ ኮሪደር ክፍት ከሆነ በኋላ አሁንም እንቅስቃሴ ወይም ደግሞ የሰብአዊነት እርዳታው እየሄደ መሆኑን የሚያሳይ ነው። ይህ በአንድ በኩል መልካም ዜና ነው። ከአሁን ካለው ድባብ አንጻር የጦርነት ዜና ስለሆነ እየተነገረ ያለው የሰብአዊ እርዳታ እንቅስቃሴ አልተቋረጠም የሚለውም እንደ መልካም የሚታይ ነው። ከህወሓት አካባቢ አሁን ካለው መንፈስ ወጣ ብለን ወደ መሀል ሀገር ስንመጣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ትናንትና መግለጫ ሰጥቶ ነበረ እና በመግለጫው ላይ ኦሮሚያ ክልል ውስጥ ዓለም ያላየው ጦርነት እየተደረገ ነው ብሏል። ይህን ጦርነት ደግሞ ከመንግስት እንግዲህ ከሽብር ድርጅቱ ኦነግ ሸኔ ጋር ነው በሚል ነው የሚገልጸው። እነሱ የኦሮሞ ነጻነት ሰራዊት እያሉ ነው እየገለጹ መግለጫውን የሰጡት። በዚህ መግለጫ ላይ መንግስት ከህወሓት ጋር እንደ አንድ ኃይል ቆጥሮ ድርድር እያደረገ እንደሆነ እንሰማለን። መደራደርም አለበት። በተመሳሳይ ከዚህ ከኦነግ ሸኔም ጋር ድርድር ሊደረግ ይገባ ነበር። ይህን መንግስት እያደረገ አይደለም ብሎ ይወቅሳል እና ይሄ ዘወትር እምነታችን ነው። አሁንም ነገሩ በድርድር መቋጨት አለበት የሚል ነው አጠቃላይ መግለጫው መንፈሱ። እንግዲህ እዚህ በአዲስ አበባ በዋናው ጽሕፈት ቤት የሰጠው ነው ዶክተር መረራ ጉዲና ናቸው ከሌሎች የፓርቲው አመራሮች ጋር። አቶ ጀዋር መሐመድ አገር ቤት እንደሌሉ ነው መረጃዎች የሚያሳየው። ኬንያ ናይሮቢ ለስራ እዛ ያሉ የፓርቲያቸው ደጋፊዎች እና ሌሎች አካላትን ለማነጋገር በሚል ናይሮቢ እንዳሉ ነው መረጃው የሚያመለክተው።
አዎ፣ እንደው አብሮ ከሱ ጋር በላይ ናይሮቢ ከተማ ላይ የኦነግ የቀድሞውም የአሁኑ ደግሞ መንግስት ኦነግ ሸኔ እያለ የሚጠራው ብዙ የሰራዊት እዝና ከፍተኛ አመራሮቹም ናይሮቢ ውስጥ የሚገኙ መሆናቸውንም አብሮ ማስታወስ ያስፈልጋል።
ትክክል ነው። እንዲያውም ለውይይት ፍላጎት ነበራቸው አቶ ጀዋር። ነገር ግን የኦነግ ከፍተኛ አመራሮች ይሄ ከታጣቂ ቡድኑ ጋር ግንኙነት ያላቸው ፍቃደኝነታቸውን አላሳዩም የሚልም ነገር እየወጣ ነው። ይህ ማጣራትና መረጋገጥ ያለበት ስለሆነ ነው የምንይዘው በይደር። ለዞሮ ዞሮ እዛ ናቸው፣ በመግለጫው ላይ አልተገኙም። በመጨረሻ ትናንት ካነሳ ነው የመተከል አማራ ኮሚቴ ጋር በተገናኘ ትናንትና የታሰሩ የቦርድ ሰብሳቢውን አንስተን ነበረ። በጃዊ ፈንድቃ ከተማ በስር ላይ ከመስሪያ ቤታቸው ተወስደው እንደታሰሩና ያለ ፍርድ ቤት ትዕዛዝ ሲታሰሩ ያለ ፍርድ ቤት ትዕዛዝ ከዛ በኋላ ፍርድ ቤት እንዳልቀረቡ እያነሳን ነበረ። ከሰዓት በኋላ ፍርድ ቤት ቀርበው ፍርድ ቤቱ የሚያሳስር ጉዳይ እንደሌለ በመጥቀስ ከእስር እንዲወጡ የወሰነ ቢሆንም ነገር ግን የጸጥታ ኃይሉ የፍርድ ቤቱን ውሳኔ በመሻር በእስር እንዲቆዩ እንዳደረጋቸው ነው መረጃው ያገኘ ነው። የተለወጠ ነገር ካለ ምናልባት ይህንን ቀረጻ በምናደርግበት ሰዓት በሌሎች መርሃ ግብሮች እንመለስበታለን። ይሄ ነው ያለው። በለጠ፣ ምናልባት ከተነሱት አንጻር የምትጨምረው ከሌለ በዚሁ እንቋጭ።
በሌላ መርሃ ግብር እንመለሳለን።
አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ነፃ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንመጣለን። ሰላም ቆዩ።